ኢትዮጵያ ሀገራችን ለመጀመሪያ ጊዜ የአፍሪካ የከተሞች ፎረምን ለማዘጋጀት እድል አግኝታለች። ለመላው ኢትዮጵያውያን በተለይ ደግሞ ለከተማ ነዋሪዎችና ለከተማ አመራር እንኳን ደስ ያላችሁ እያልን፣ በዚህ የአፍሪካ ከተሞች ፎረም በሚካሄድበት ወቅት ዘላቂ የከተሞች ልማት ለአፍሪካ ትራንስፎርሜሽን አጀንዳ 2063 በሚል መሪ ቃል የሚከበረው የመጀመሪያው የአፍሪካ የከተሞች ፎረም የሁላችንም መዲና፣ የዲፕሎማሲ መቀመጫና የኢትዮጵያውያን ሁሉ ከተማ በሆነችው አዲስ አበባ ከተማ ለማዘጋጀት ከአፍሪካ ዩኒየን ጋር በጋራ በመሆን ከነሐሴ 29 እስከ ጳጉሜ 1 ድረስ መሰናዶ አጠናቀናል። ይሄ ፎረም የሚካሄደው የነጻነታችን ቀንዲል በሆነው በአድዋ ሙዚየም ነው። በዚህ ፎረም ኢትዮጵያ እንደ ሀገር የተለያዩ ጥቅሞችን የምታገኝበት፣ ከ47 የአፍሪካ ሀገራት በላይ የሚሳተፉበት፣ ከ30 በላይ የሚሆኑ የአፍሪካ ሀገራት የከተማ ከንቲቦች እንዲሁም researcher ኦች፣ የተለያዩ የፋይናንስ ተቋማት በሙሉ በዘርፉ ላይ የሚሳተፉ ይሆናል። ወደ 1500 በላይ የሚሆነው ከውጭ ሀገራት በሀገራችን መጥተው በዚህ በዓል ላይ የሚታደሙ ይሆናል። በተጨማሪም የኢትዮጵያ ከተሞች ይሄንን መድረክ እንደ ትልቅ አጋጣሚ በመጠቀም በአጀንዳ 2063 ላይ የከተሞች ጉዳይ ተገቢውን ትኩረት ያላገኘ ከመሆኑ ጋር ተያይዞ እንደ ሰቆጣ declaration እና እንደ ሌሎቹ declaration ሁሉ ለመጀመሪያ ጊዜ የ urban declaration አዲስ አበባ ብለን የምንጠቅሰው አዋጅም እንግዲህ ለማሰናዳት ትኩረት እያደረግን እየሰራን እንገኛለን። ይሄ እንግዲህ ለመጀመሪያ ጊዜ በሀገራችን ላይ እንዲህ አይነቱን ትልቁን event ስናዘጋጅ ለመላው ኢትዮጵያውያን ዲፕሎማሲያዊ፣ ፖለቲካዊና ማህበራዊ እንዲሁም ኢኮኖሚያዊ ትሩፋቶችን የምናገኝበት ትልቅ መሰናዶ በመሆኑ ሕዝባችን በተለይ የከተማ ነዋሪው ቀድሞ እንደነበረው የእንግዳ ተቀባይነት ባህሉ እነኚህ ወደ ከተሞቻችን የሚመጡ እንግዶችን እውነትም እንግዳ ተቀባይ መሆናችንን በተጨባጭ የምናሳይበት ክፍት ሆነን እንድንቀበል አደራ ማለት ፈልጋለሁ። በድጋሜ እንኳን ደስ ያላችሁ ማለት ፈልጋለሁ።